بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይሄ ነሕወል ዋዲሕ ደርሳችን ነው፣ ትምህርታችን ነው። 24ኛው ደርስ ነው። ይሄኛው ቪዲዮ ለደርሱ የተዘጋጀ ነው፣ ለትምህርቱ ነው። ቀጣይ ቪዲዮ ደግሞ የ24ኛው ሆኖ ጥያቄዎች የምንሰራበት ቪዲዮ ነው ኢንሻአላህ። ርዕሱ የሚለው أحوال بناء المضارع፣ أحوال بناء المضارع። ባለፈው የቀራን ነው أحوال بناء الماضي የሚል ቀርተናል። ماضي مبني እንዴት እንደሚሆን፣ ምን ምን ላይ مبني እንደሚሆን አይተናል። ماضي ለምሳሌ ምን ምን ላይ ይሆናል? ባለፈው ከቀራነው ማስታወስ ትችላላችሁ። ماضي የሆነው ماضي فعل مبني ይሆናል ምን ምን ላይ? ፈትሐ ላይ እንደሚሆን፣ ስኩን ላይ እንደሚሆን፣ ዶማ ላይ እንደሚሆንና ሐዝፍ ደግሞ ፊደሎችን በመጣል مبني እንደሚሆን አይተናል። ዛሬ ደግሞ أحوال ሁኔታዎች ማለት ነው። بناء مبني የሚሆንበት مضارع مبني የሚሆንባቸው፣ مضارع مبني የሚሆንባቸው እንትኖች እናያለን ኢንሻአላህ። ሁኔታዎች ማለት ነው። مضارع مبني የሚሆነው ምን ምን ላይ ነው? በምንስ ነው مبني የሚሆነው? ልክ ماضي ላይ እንዳየነው ማለት ነው። ለምሳሌ እንደዚህ እንደዚህ አይነት ቦታ ላይ በፈትሐ مبني ይሆናል፣ እንደዚህ እንደዚህ አይነት ቦታ ላይ በስኩን مبني ይሆናል እያልን እንደቀራነው የ ماضي ን፣ አሁን ደግሞ مضارع ምን ላይ ነው مبني የሚሆነው እሱን እናያለን ማለት ነው። እሺ፣ الأمثلة ይላል፣ ምሳሌ እንደተለመደው ምሳሌ እንሰጣለን። ከዛ بحث የሚል አለ። ከዛ ቃዒዳ እንቀራለን። الأمثلة ምሳሌ፣ አንደኛው ምሳሌ ምንድን ነው? እንደተለመደው ትርጉሙን እንየው። መጀመሪያ لأستمعن النصيحة፣ لأستمعن እሰማለሁኝ፣ النصيحة ምክርን እሰማለሁ ይላል። ምክርን እሰማለሁ ይላል። እሺ፣ ሁለተኛው ምሳሌ ምን ይላል? ሁለተኛው ደግሞ ምን ይላል? ليذهبن الغلمان፣ ليذهبن ይሄዳሉ፣ الغلمان ልጆቹ። እሺ፣ ألا تستريحن يا سعيد፣ ألا تستريحن እረፍት አትወስድም ወይ? ألا تستريحن እረፍት አትወስድም ወይ? يا سعيد አንተ ሰዒድ ሆይ፣ አንተ ሰዒድ ሆይ። እሺ፣ ቀጥሎ ደግሞ ምን አለ? አራተኛው ألا ترحمن هذا المسكين፣ ألا ترحمن አታዝንም ወይ? هذا المسكين ይህንን ምስኪን አታዝንለትም ወይ? እሺ፣ አምስተኛው ምሳሌ الطالبات ተማሪዎቹ እኮ يستمعن እየሰሙ ነው፣ النصيحة ምክርን። ስድስተኛው النساء ሴቶቹ يذهبن እየሄዱ ነው። ሰባተኛው ألا تسترحن እረፍት አትወስዱም ወይ? يا فتيات እናንተ ሴቶች ሆይ። ስምንተኛው ألا ترحمن አታዝኑም ወይ? هذا المسكين ለዚህ ምስኪን እዝነት የላችሁም ወይ ይላል። አሁን عفوا ቅድም መግቢያው ላይ ምን ብዬ ነበረ? የ ماضي ብዬ ነበረ። ግን ምንድነው ያየነው? መጀመሪያ የ ماضي ን አይተን ነበረ አይደለ? የ21ኛው ደርስ መሰለኝ። የ22ኛው ደግሞ የ أمر ን ያየነው አይደለ? ስለዚህ የ ماضي ን እንዴት እንደሆነ አየን፣ የ أمر ን እንዴት እንደሆነ አየን። ሶስተኛው የ فعل part፣ ሶስተኛው የ فعل ክፍል ማን ነው? ሶስተኛው የ فعل مضارع አይደለ? ስለዚህ አሁን ስለምን እያየን ነው? አሁን ስለ مضارع እያየን ነው። ገባችሁ አይደለም? እሺ፣ የምሳሌዎቹን ትርጉም አየን። አሁን እናጥናቸው እነሱ ምን እንደሚሉ። የኪታቡ ላይ የተጻፈውን ጥናት ከማየት በፊት ራሳችን እዚህ እናብራራው። አንደኛው ምሳሌ ምንድን ነው ያለው? لأستمعن النصيحة። أستمع የሚለው مضارع ነው። እሺ፣ أستمع የሚለው ምንድን ነው? مضارع ነው። ኑንች መጨረሻ ላይ የመጣችው نون التوكيد፣ ባለፈው ስንቀራ نون التوكيد الثقيلة እና نون التوكيد خفيفة አይተናል አይደለ? ማረጋገጫ አይደል እንዴ? نون التوكيد እኮ ማረጋገጫ ኑን ነው አይደለ? ማረጋገጫ ኑን። ያን ማረጋገጫ ኑን ማለት فعل መጨረሻ ላይ ይመጣና توكيد ይሰጠዋል፣ ያረጋግጠዋል። አሁን በአማርኛ ምንድን ነው የምትለው? እመጣለሁ ትልና እርግጠኛ ነኝ እመጣለሁ ትላለህ አይደለ? توكيد ማድረግ ስትፈልግ አይደለ? በአረብኛ ግን توكيد ማድረግ ስትፈልግ ምንድን ነው የምታደርገው? የ فعل ኡ መጨረሻ ላይ ምን ታመጣለህ? ኑን ታመጣለህ። ያቺ ኑን ደግሞ ስንት አይነት ናት? ሁለት አይነት። አንዷ نون التوكيد الثقيلة ትባላለች፣ ሁለተኛዋ نون التوكيد الخفيفة ትባላለች። نون التوكيد الثقيلة የምትባለው የትኛዋ ናት? ያው ብዙ ማልገባው አይተነዋል ብዬ ነው። እሺ፣ ኑን ፈትሐ፣ ኑን ሸዳ ፈትሐ ነ ከሆነች نون التوكيد الثقيلة ትባላለች። ኑን ስኩን ከሆነች ምን ትባላለች? نون التوكيد الخفيفة። ለምሳሌ يذهب የሚለውን فعل مضارع توكيد ማድረግ ከፈለክ ምን ትላለህ? በ نون التوكيد الثقيلة يذهبن ትላለህ። በ نون التوكيد الخفيفة ደግሞ توكيد ማድረግ ከፈለግ ምን ትላለህ? يذهبن ትላለህ። ገባችሁ አይደል? አሁን እሺ يذهبن አዎ፣ በ سكون ከሆነ خفيفة ነው። በ شدة ከሆነ ደግሞ ምን ይሆናል? ثقيلة። ስሙ ራሱ እኮ ثقيلة ከባድ። ለምን ይሄ شدة ነው አይደለ እንዴ? ያኛው ደግሞ سكون ብቻ ነው፣ ቀላል ናት ነው። እሺ ስለዚህ لأستمعن የሚለው ምንድን መሰላችሁ? أستمع ነው የነበረው مضارع። እሺ አሁን لأستمعن የምትለዋን እናብራራትና ከዛ በኋላ ሌላው ኢንሻአላህ ዝም ብለን እያየነው እንሄዳለን። ለምሳሌ أستمع የሚለውን ብናየው أستمعن የሚለው أصሉ ምንድን ነው የነበረው? أستمعن የሚለው أستمع ነው። أستمع استمع يستمع يستمع የሚለው مضارع ምንድን ነው? በምን ሊሆን ይችላል? በእንትን ሊሆን ይችላል። እንደ ከዚህ በፊት እንዳለው مضارع በምንድን ነው የሚጀምረው? በ ياء፣ በ نون፣ በ تاء፣ በ همزة ሊጀምር ይችላል አይደለ? ስለዚህ أستمع استمع مضارع ምንድን ነው? يستمع يستمع ወይ تستمع ወይ يستمع ወይ نستمع። ስለዚህ ከ مضارع ኦች ውስጥ አንዱ ማን ነው? أستمع። ስለዚህ توكيد ማድረግ ስፈልግ ምን አደረግኩትኝ? ምን አደርገዋለሁ? أستمعن أستمعن نون التوكيد الثقيلة ሳስገባበት ገባችሁ አይደለ? أستمع የነበረው ምን ሆነ? أستمعن ሆነ ማለት ነው። እሺ ስለዚህ ምን አደርገዋለሁ? ከዛ በኋላ أستمعن ሳደርገው ምንድን ነው ያደረግኩት? ካያችሁት እዚች ጋር የምታዩት ምንድን ነው እንድታዩት የምፈልገው أستمع مضارع በምንድን ነው የነበረው? በምንድን ነው የነበረው? በ ضمة። أستمعن نون التوكيد ዷ ግን እቺ ማረጋገጫዋ نون ስትገባ أستمع የነበረው ምን አደረግኩትኝ? አይኑን በምን አደረግኩትኝ? በ فتحة አደረግኩትኝ። አይኑን በምን አደረግኩት? በ فتحة። أستمع የነበረው أستمعن ሆነ። ስለዚህ አይኑን በ فتحة አደረግኩት ማለት ነው። ገባችሁ አይደለ? ስለዚህ ሁሌ نون التوكيد الثقيلة ወይ ደግሞ نون التوكيد الخفيفة የማረጋገጫዋ نون አለ ያለ እሷ ከመጣች ከ نون التوكيد በፊት ያለው ምን መሆን አለበት? ግዴታ فتحة መሆን አለበት ማለት ነው። ገባችሁ አይደለ? ይሄ ለማን ለማን ነው የሚሰራው? ለሁሉም ነው የሚሰራው። ባለፈውም فعل ماضي ላይ ስናየውም አይተነዋል። እሺ እንቀጥል። አንደኛው ምን ሆነ? لأستمعن النصيحة ስንል فعل مضارع እዚህ ያለው فعل مضارع نون التوكيد الثقيلة ስለመጣ፣ نون التوكيد الثقيلة ስለመጣ فعل مضارع مبني የሆነ ምን ላይ ነው مبني የሆነው? ያት ቅድም ያልኳቸው አስረዳኋችሁ በ فتحة ማለት ነው። ሁለተኛው ደግሞ ليذهبن الغلمان አለ። አሁን ليذهبن የሚለው አሁንም مضارع ማን ነው? ذهب يذهب ነው የነበረው። ذهب يذهب ነበረ። يذهب የነበረው نون التوكيد الثقيلة ተከትሎ ሲመጣ፣ نون التوكيد الثقيلة ተከትሎ ሲመጣ ምን አደረግነው? ምን አደረግነው? يذهب የነበረው ليذهبن፣ يذهبن ከ نون التوكيد በፊት ያለችው ምን ሆነች? በ فتحة አደረግናት። ላሟን እናያታለን። እሺ ላሟ እቺ ليذهبن لأستمعن ለ የገባችውን ላሟ ፊት ለፊት የገባችውን ለጊዜ እናየዋለን። አሁን የሚመለከተንን እያየን እንሂድ። ሶስተኛው ምሳሌ ألا تستريحن አለ። አሁን ምንድን ነው የነበረው? تستريح استراح يستريح ነው የነበረው አይደል? مضارع ኡ استراح يستريح። ስለዚህ مضارع ማን ነው? تستريح ነበረ። ከዛ ማን ተከትሎት መጣ? مضارع ላይ ማን ተለጥፎ መጣ? نون التوكيد የማረጋገጫዋ نون ግን የትኛዋ? ቀላሏ ባለሱኩኗ። ስለዚህ ምን አደረግነው? تستريحن አረግነው። ከ نون التوكيد በፊት ምን ሆነች? فتحة ሆነች። ገባችሁ አይደለ? ስለዚህ نون التوكيد ማለት ነው የማረጋገጫው نون ሱኩኑም ይሁን ባለሸዳውም ይሁን ከባዱም ይሁን ቀላሉ ሲመጣ ከሱ በፊት ያለው ምን መሆን አለበት? ሁሌ ሁሌ ምን መሆን አለበት? فتحة መሆን አለበት ማለት ነው። ይኸው ألا تستريحن። አራተኛው ምሳሌ ألا ترحمن ሆነ። የቸለ ألا ترحمون የነበረው رحم يرحم ترحم አይደል የነበረው? ترحم رحم يرحم ነው مضارع ኡ። ماضي ው رحم ነው፣ مضارع ኡ يرحم። يرحم ደግሞ مضارع ደግሞ የሚጀምረው በማን ነው ብለናል? በያም ሊሆን ይችላል፣ በታ፣ በአሊፍ፣ በኑን አይደለ? በ همزة። እዚህ رحم يرحم፣ رحم ترحم፣ يرحم نرحم أرحم አይደለ? ከ مضارع ኦች ውስጥ ማን ነው? ترحم ነው። ግን نون التوكيد الخفيفة ተከትላት ስለመጣች ترحم የነበረው ምን ሆነ? በ فتحة ሆነ። ስለዚህ እዚህ አራቱም ምሳሌዎች ላይ በአጠቃላይ የኑ ምንድን ነው? فعل مضارع نون التوكيد የማረጋገጫዋ نون ስትመጣ فعل مضارع ምን ላይ مبني ይሆናል? በ فتحة مبني ይሆናል፣ አይቀያየርም። አሁን أستمع የሚለው ትዝ የሚላችሁ ከሆነ مضارع ስንቀራ በዶማ ይሆናል ብለን አይደለም። አሁን ምን ብለን ነበረ? ከዚህ በፊት በነበሩ ደርሶቻችን ትዝ ቢላችሁ ከሆነ ለምሳሌ ምን እላለሁ? አሁን أرحم የነበረው أرحم ያው ይታያችኋል። أرحم የሚለው ቪዲዮ የምታዩ ሰዎች የጻፍኩት ነው። أرحم ፊት ለፊቱ ለም ከገባበት ምን ይሆናል? لم أرحم ይሆናል፣ ይቀየራል አይደል እንዴ? እሺ لن ቢገባሳ ፊት ለፊት ምን ይሆናል? لن أرحم ይሆናል አይደለ? ተቀያየር አይደለ? أرحم ነበረ በዶማ፣ ከዛ በስኩን ሆነ በፈትሐ። ግን አሁን እዩ፣ نون التوكيد እናስከትልበት። አሁን أرحمن ከባዷን ላስገባበት أرحمن ሆነ አይደለ? ስለዚህ አሁን أرحمن የሚለው ብቻውን ሲሆን أرحمن ነው። لم ባስገባበት لم أرحمن። ይሄን ትቼ ደግሞ ለምን ትቼ አጠፋውና لن አስገባበት። لن ባስገባበት ሳ لن أرحمن ተቀያይሯል። أرحمن የሚለው አይቀያየርም። በቃ نون التوكيد ከገባበት فعل مضارع ምን ይሆናል ማለት ነው? مبني ይሆናል፣ አይቀያየርም። ምን ላይ ነው مبني የሆነው? ፈትሐ ላይ مبني ይሆናል ማለት ነው። እሺ ከዛ ቀጥለን ደግሞ አምስት ስድስት ምሳሌዎችን እያቸው ቀጣይ ያሉትን። እሺ አምስተኛ ምሳሌ ያለው ምን ይላል? الطالبات يستمعن፣ الطالبات يستمعن النصيحة ይላል። እሺ ይህንን እንትን በለው። الطالبات ሴቶቹ ተማሪዎች يستمعن እየሰሙ ነው፣ النصيحة ምክሩን። አሁን ሙዳሪዑ የትኛው ነው? ሙዳሪዑ መጀመሪያ ይች ናት አይደለም? የምንፈልጋት يستمعن የምትለዋን ነው አይደለም? يستمعن የሚለውን ብታዩት ምን ሆኗል? يستمع ነበረ ሙዳሪዑ አይደለም? ማን ተከትሎት መጣል? ኑን። እች ኑን ግን ምንድን ናት? የተውኪድ አይደለችም። የማረጋገጫ ኑን ሳይሆን የሴቶቹ ኑን ናት። ድርጊቱን የሰሩት ሴቶች መሆኑ የምታመላክት ነው። يستمع እየሰማ ነው አይደለ? يستمعن ሳ ሴቶቹ እየሰሙ ነው ለማለት። ምክንያቱም የአረብኛ ላይ ለሴቶች መለያ አለው፣ እንደ አማርኛ አይደለም። የሴቶችና የወንዶች ይለያያል። ስለዚህ يستمعن ስናደርገው የሴቶቹ ኑን ተከትላ ስለመጣች ከሴቶቹ ኑን በፊት ያለችው ምን አረግናት? ስኩን አረግናት። ይህን ሁሉ እኮ ቀርተነዋል። ትዝ የሚላችሁ ከሆነ እኮ فعل أمر ና فعل ماضي ስንቀራ እኮ نون التوكيد الثقيلة፣ نون التوكيد الخفيفة፣ نون النسوة የሴቶቹ ኑን ምናምን እያልን ሁሉንም አይተነዋል እኮ። አሁን እንደ ድጋሜ ነው፣ ግን ለሙዳሪዕ ለብቻው እንየው ብለን ነው የምናያለ ነው። እሺ እች ምን ትባላለች? እንዲያውም ስንቀራ نون النسوة ትባል የሴቶቹ ኑን። ስለዚህ نون النسوة فعل مضارع ላይ ተለጥፋ ከመጣች፣ نون النسوة የሴቶቹ ላይ ተለጥፋ ከመጣች ፊዕሉ مبني ምን ላይ ነው? ሱኩን ላይ مبني መሆን ግዴታ ነው። እሺ ቀጣይ ምሳሌ ምን? ስድስተኛው النساء يذهبن። አሁንም ማን መጣ? نون النسوة። ከ نون النسوة በፊት ያለው ምን ሆነ? አሁን ስኩን ሆነ። ሰባተኛው ምሳሌ ألا تسترحن يا فتيات تسترحن። አሁንም ማን መጣ? نون النسوة አይደለ? የሴቶቹ ኑን። ስለዚህ ከ نون النسوة በፊት የሆነው ምን ሆነ? ስኩን አደረግ ነው። ቀጥሎ ألا ترحمن አያችሁ አይደለ? የሴቱ ኑኗ ምንድናት? ኑኗ ምንድናት? የሴቶቹ ኑን ናት አይደለ? የሴቶቹ نون النسوة ترحمن። الرحمن ስንል ግን ያለው ኑን ሌላ ኑን ነው። እሺ ከዛ ጋር እንዳይመሳሰልባችሁ ترحم። ምክንያቱም ሙዳሪዕ እዚህ ምንድን ነው? رحم يرحم ሚም ነው መጨረሻው አይደለ? ስለዚህ እዚህ የመጣችው ኑኗ ምንድናት? ምንድናት? የሴቶቹ ኑን ናት። ስለዚህ በአጠቃላይ አምስት፣ ስድስት፣ ሰባት፣ ስምንት ምሳሌዎች በአጠቃላይ ምንድን ነው የመጡት? ፊዕሉ ሙዳሪዑ ላይ ማን ተከትሎባቸው መጣ? نون النسوة የሴቶቹ ኑን። የዛን ጊዜ فعل مضارع ኡ ምን ሆነ? ስኩን ላይ مبني ሆነ። ስለዚህ فعل مضارع እዚህ ጋር ምን ላይ مبني መሆኑን አየን። አንደኛ የ نون التوكيد ተከትሎት ሲመጣ فعل مضارع ምን ላይ مبني ይሆናል? ፈትሐ ላይ። የሴቶቹ ኑን ተከትሎት ሲመጣ ደግሞ مبني ምን ላይ ይሆናል? السكون፣ ሱኩን ላይ مبني ይሆናል። ሁለት ላይ ብቻ ነው። እንደ ከዚህ በፊቱ ከባድ አይደለም፣ ይሄ ቀላል ነው ማለት ነው። እሺ ቀጣይ ወደ البحث ይላል። እንግዲህ አሁን ያወራነውን መጽሐፉ ሊያወራው ነው ማለት ነው የሚለውን እንየው። بالتأمل ቀዩን ተከትሉት። ቪዲዮ የምታዩ ልጆች ካላችሁ ኦዲዮ የምታዳምጡ ኪታባችሁ ላይ አዳምጡ። بالتأمل በማስተንተን في الأفعال ፊዕሎች ላይ المضارعة فعل ሙዳሪዖችን በማስተንተን في الأمثلة ምሳሌዎች ላይ الأربعة አራቱ ምሳሌዎች ላይ الأولى የመጀመሪያዎቹ الأول የመጀመሪያዎቹ ማለትም ከ1 እስከ 4 ያሉት ምሳሌዎችን ስታስተነትኗቸው نجد እናገኛለን كلا منها እያንዳንዳቸውን متصلا ተከትሎት መጥቷል። بنون التوكيد አይደለ እንዴ? بنون التوكيد نون التوكيد ተከትሏቸው መጥቷል ሁሉም። غير ነገር ግን አለ أن هذه النون እች ኑን مشددة አንዴ ሸዳዋ ናት፣ أو ثقيلة ወይ ደግሞ ثقيلة ትባላለች እንዳልነው ሙሸደዳዋ ሸዳ ያላት ምን ትባላለች?
ثقيلة ትባላለች። في الفعلين ሁለቱ ፊዕሎች ላይ الأولين የመጀመሪያዎቹ፣ وخفيفة ቀላሏ ናት ደግሞ في الفعلين ፊዕሎች ላይ الآخرين የመጨረሻዎቹ አይደለም። ምክንያቱም ከ1 እስከ 4 አልና አንድና ሁለት የመጀመሪያዎቹ ላይ ምንድን ነው የመጣው? نون التوكيد الثقيلة። ሶስተኛውና አራተኛው ምሳሌ ላይ ማን የመጣው? نون التوكيد الخفيفة ነው ማለት ነው። وإذا እነዚሁ ላይ ምንድን ነው የሚሆነው? ፊዕሉ ማን ተከት ምን ሆኖ ነው? مبني ምን ይሆናል? مبني على الفتحة ይሆናል ማለት ነው። وإذا تأملنا ካስተነተነ هذه الأفعال እነዚህም ፊዕሎች ካስተነተናቸው واحدا واحدا እያንዳንዳቸው አንድ ባንድ ማለት ነው አይደለ? واحدا واحدا አንድ ባንድ ካስተነተናቸው وجدناها እናገኛቸዋለን جميعا ሁሉንም مفتوحة الأواخر መጨረሻቸው ምን ሆኖ? ፈትሐ ሆኖ። ولو أننا ምናልባት እኛ أدخلناها ብናስገባት في تراكيب አረፍተ ነገሮች ላይ ብናስገባቸው أخرى ሌሎች አረፍተ ነገሮች ላይ ብናስገባቸው لبقيت ትቆያለች أواخرها የመጨረሻቸው مفتوحة ፈትሐ ሁነው እናገኛቸዋለን። أيضا አሁንም ولم تتغير አትቀየርም። ولم تتغير አትቀየርም بتغير التراكيب አረፍተ ነገሮቹ በመቀየራቸው አይቀየሩም። ገባችሁ አይደል? አሁን ስለዚህ نون التوكيد የማረጋገጫው ኑን ፊዕሉ ላይ ተለጥፎ ከመጣ ፊዕሉ ምን አይልም፣ አይለጠፍ፣ አይቀያየርም። በቃ ሁሌ የያዘውን ይዞ ይቆያል ማለት ነው። وعلى هذا በዚህ ላይ ከሄድን እንግዲህ تكون ትሆናለች مبنية مبني ይሆናሉ على الفتح ፈትሐ ላይ مبني ይሆናል። ስለዚህ እነዚህ ፊዕሎች فعل مضارع ማለት ነው نون التوكيد ተከትሏቸው ከመጣ የማረጋገጫው ኑን ተከትሎት ከመጣ مبني የሚሆን ሁሌ ምን ላይ ነው እያለ ነው? ፈትሐ ላይ مبني ነው። ምን አይልም፣ አይቀያየርም እያለ ነው። ምንም አረፍተ ነገር ውስጥ የተለያየ አረፍተ ነገር ውስጥ ብታስገባውም ቅድም እንዳለው እዚህ ጋር ልሰራ እየጻፍኩ እንዳሳየኋችሁ አሁን أرحمن ያልነው ፊት ለፊቱ ምን ስናስገባበት፣ ለን ስናስገባበት፣ ለም ስናስገባበት ወይ ምንም ሳናስገባበት ስንቀር የሚቀየር ነገር የለውም። ሁሌ ምንድን ነው መጨረሻው? ሚሟ ፈትሐ ላይ ናት ማለት ነው። ومن ذلك ከዚህም نعلم እናውቃለን أن المضارع ሙዳሪዕ እኮ يبنى مبني ይገነባል على الفتح ፈትሐ ላይ ይገነባል። على الفتح ፈትሐ ላይ ይገነባል። إن اتصل ተከትሎ إن اتصل ተከትሎት ከመጣ بنون التوكيد نون التوكيد ተከትሎት ከመጣ ثقيلة ከባዷ أو خفيفة ወይ ቀላሏ። ስለዚህ نون التوكيد የማረጋገጫዋ ኑን ثقيلة ወይ ከባዷ أو خفيفة ወይ ቀላሏ፣ ከባዷ ኑን የ توكيد የማረጋገጫዋ ማለት ነው። ወይ ደግሞ ቀላሏ ኑን የማረጋገጫዋ ተከትሎት ከመጣ فعل مضارع መጨረሻው ምን ይሆናል? ፈትሐ ላይ مبني ይሆናል እያላችሁ ነው። وإذا تأملنا ካስተነተን هذه الأفعال እነዚህን ፊዕሎች ካስተነተን نفسها ራሷን في الأمثلة ምሳሌዎች ላይ الأربعة አራቱ ምሳሌዎች ላይ ካስተነተን ነው الثانية ቀጣይ ያሉት አራቱ ምሳሌዎች ማለትም አምስተኛው፣ ስድስት፣ ሰባት፣ ስምንት ላይ ያሉት وجدنا እናገኛለን كلا እያንዳንዱ منها متصلا ተከትሎት መጥቷል። بنون النسوة የሴቶቹ ኑን ተከትሎት መጥቷል። ووجدنا እናገኛለን آخر كل منها የፊደሉ ደግሞ የመጨረሻ ላይ ያለው ፊደል የፊዕሉ መጨረሻ ምን ሆኖ? ساكنا ሱኩን ሆኖ እናገኘዋለን። ولو أننا ምናልባት እኮ እኛ أدخلناها ብናስገባቸው እነዚህን አረፍተ ነገሮች وهي متصلة ተከትሎባቸው ማለትም ይቺ ኑንን የሴቶቹ ኑን አለ አይደለ? የሴቶቹ ኑን እንዳለች ማለት ነው። ሌላ አረፍተ ነገር ውስጥ ብታስገባው ይህንን ቃል بهذه النون ይቺ ኑን እያለች في تراكيب أخرى ሌሎች አረፍተ ነገሮች ላይ لبقيت ትቆያለች። أواخرها የመጨረሻዎቹ ساكنة ሱኩን ሆና لا تتغير አትቀየርም። بتغير التراكيب አረፍተ ነገሩ በመቀያየሩ بتغير التراكيب። ስለዚህ አረፍተ ነገሩ ቢቀያየርም نون النسوة የሴቶቹ ኑን فعل مضارع ላይ ተለጥፎበት ከመጣ فعل مضارع መጨረሻ ሁሌ ምንድን ነው? ሱኩን ነው ማለት ነው። መጨረሻ የምንለው ከ نون النسوة በፊት ያለው ምክንያቱም نون النسوة የፊዕሉ ምን አይደለም፣ አካል አይደለም። ከሱ በፊት ያለው ነው የፊዕሉ አካል። وبذلك በዚህም تكون ትሆናለች مبنية مبني ይሆናል على السكون ሱኩን ላይ مبني ትሆናለች ማለት ነው። فعل مضارع ምን ሲሆን? نون النسوة ተከትሎ ሲመጣ። ومن هذا እንደዚህ በዚህም እኮ نعلم እናውቃለን أن فعل المضارع فعل مضارع እኮ يبنى مبني ይሆናል على السكون ሱኩን ላይ فعل مضارع ሱኩን ላይ مبني ይሆናል። መቼ?
متى كان የሆነ ጊዜ متصلا የተከተለው بنون النسوة የሴቶቹ ኑን ተከትሎት በመጣ ቁጥር فعل مضارع مبني ይሆናል። ምን ላይ? سكون ላይ። وليس የለም للفعل ለ فعل المضارع حال ሁኔታ የለውም يبنى فيها مبني የሚሆንበት غير هاتين الحالتين ከሁለቱ ውጭ مبني የሚሆንበት ሌላ የለውም ማለት ነው። وفيما عدا ذلك ከዚህ ውጭ ያለው يكون ምን ይሆናል? معربا معرب ይሆናል። معرب ይሆናል ማለት ምን ማለት ነው? إعراب ይቀበላል፣ መጨረሻው ይቀያየራል። فعل ماضي ና فعل أمر ሳ ትዝ የሚላችሁ ሁሌ ምንድን ናቸው? مبني ናቸው። مبني የሚሆኑበት ይቀያየራል እንጂ ሁሌ ምንድን ናቸው? ናቸው። فعل مضارع ሳ ሁሌ معرب ነው። ማን ሲቀር? نون النسوة ተከትሎት ሲመጣና የማረጋገጫው ኑን ተከትሎ ሲመጣ። የማረጋገጫ ኑን ተከትሎት ከመጣ مبني ምን ላይ ይሆናል? فتحة ላይ። የሴቶቹ ኑን ተከትሎት ከመጣስ ምን ላይ? سكون ላይ مبني ይሆናል ይላል። القاعدة ይላል፣ መርህ ይላል። እሷ እናያና ኢንሻአላህ እንጨርሳለን ማለት ነው። ኪታቡን ከጀመር ስንተኛ መርህ ነው ይሄ? 36ኛ መርሃችን ነው ማለት ነው። እሺ፣ ይህንን ትምህርቱን ከተማራችሁ በኋላ ያው ቪዲዮ የጥያቄ የምንሰራበት ቪዲዮ ለብቻው ስለሚለቀቅ እሱንም አብራችሁ ታዳምጡታላችሁ። እዚህ በቃ ምለው ለደርሱ ብቻ ነው። ከዛ የጥያቄውን አብረን እንሰራዋለን ኢንሻአላህ። ለብቻው ስለማድረግ ነው ቪዲዮ ለማዳመጥ እንዲመቻችሁ። 36ኛው ምን ያህል يبنى مبني ይሆናል الفعل المضارع فعل مضارع እኮ مبني ይሆናል على الفتح ፈትሐ ላይ إن اتصلت به ተከትሎት ከመጣ نون التوكيد የማረጋገጫ ኑን ተከትሎት ከመጣ የምናረጋግጥበት አለ አይደለ ንግግራችን። ስለዚህ አረብ ቋንቋ فعل ላይ ማረጋገጫ አለ። እሱ ማን ነው? ዋናው ኑን ነው። በቃ ሸዳ ያለው ኑን ሸዳ ፈትሐነት ትጠቀማል ወይ ኑን ሱክና የሆነ ማለት። አሁን ለምሳሌ يضربون توكيد ማድረግ ማረጋገጥ ከፈለክ ምታ يضربن ወይ يضربن። ስለዚህ የማረጋገጫው ኑን فعل مضارع ላይ ተከትሎት ከመጣ مبني የሚሆነው ምን ላይ ነው? ፈትሐ ላይ። ገባችሁ? ويبنى مبني ይሆናል على السكون سكون ላይ ደግሞ مبني ይሆናል إن اتصلت به ተከትሎት ከመጣ ምን نون النسوة የሴቶቹ ኑን ተከትሎት ከመጣስ ምን ላይ مبني ይሆናል? سكون ላይ مبني ይሆናል። ገባችሁ አይደል? ለምሳሌ ምን ትላለህ? يضرب የነበረው يضربن የሴቶቹ ኑን ተከትሎት መጣ ምን ሆነ? سكون يضربن። ويعرب معرب ይሆናል ማለትም እንደ አረፍተ ነገሩ ይቀያየራል። ዶማ ሊሆን ይችላል፣ ፈትሐ ሊሆን ይችላል፣ አለ سكون ሊሆን ይችላል እንደ ሁኔታው። فيما عدا ذلك ከዚህ ውጭ ያለው ግን فعل مضارع ምንድን ነው? معرب ነው። ለምሳሌ يضرب የነበረው لن ባስገባ ፊት ለፊት ምን ይሆናል? لن يضرب። لم ባስገባበት ሰዓት لم يضرب። አያችሁ ተቀያየረ ማለት ነው። ኢንሻአላህ የ23ኛው ደርሱ ይህንን ይመስላል። عفوا የ23 ሳይሆን የ24ኛው ነው። የ25ኛው የ24ኛው ሆኖ ጥያቄውን በቀጣይ ቪዲዮ እንሰራዋለን። ኢንሻአላህ እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።